ሰላም ጤና ይስጥልኝ። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ ተከታታዮች፣ ዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። በትግራይ በአንድ ስፔናዊ ቄስ በኦንላይን የተጻፈ አዲስ ደብዳቤ በአባ መላኩ ለዓለም ማህበረሰብ መሰራጨቱ ተነገረ። በውቅሮ የሚኖሩ ስፔናዊ ቄስ በአይናቸው ያዩትን በመላ ትግራይ ላይ የተሰራውን ግፍና መከራ ምን እንደሚመስል የጻፉት ደብዳቤም በአባ መላኩ መታተሙን የዴቪድ አልተን ድረ ገጽ አስነብበዋል። በዝርዝር ወደ እናንተ ለማድረስ ከያዝነው ቀዳሚው ጥንቅር ነው። ባለፈው ዓመት የተቀሰቀሰውን ጦርነት ተከትሎ በትግራይ አንዣቦ የነበረውን የረሃብ አደጋ ስጋት መቀልበሱን የዓለም ፕሮግራም ገለጸ። በትግራይ የሚገኙ ህዝቦች ግን ሕይወታቸው ከዚህ በተቃራኒ መንገድ መሆኑ በየቀኑ በረሃብና በመድኃኒት እጦት የሚሞቱ ምስክር ናቸው። ይህንን ተከትሎ የትግራይ መንግስት በቃል አቀባዩ አቶ ጌታቸው ረዳ በኩል አድርጎ ውድቅ ማድረጉን ተነግሯል። ሌላኛው በዝርዝር ለማስደመጥ ያጠናከርነው ዜና ነው። በ18ኛው የኦሬገን የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የፍጻሜ ውድድር ትግራዊቷ ለተሰንበት ግደይ አንደኛ በመውጣት የወርቅ ሜዳሊያ አሸንፋለች። ትግራይ ላይ ጦርነት የታወጀ ሰዓት ኢትዮጵያ አሸነፈት ያሉን ሰዎች ትግራዊቷ አትሌት ለተሰንበት ግደይ በሩጫ ስታሸንፍም ኢትዮጵያ አሸነፈት እያሉን ነው። በዝርዝር ዜናችን ከምናስደምጣችሁም ተጨማሪ ጥንቅር ነው። አምባገነኑ የኤርትራ መንግስት ወያኔ ልትወረኝ ነው በሚል ሽፋን ትግራይን መልሶ ለመውረር ወታደራዊ ዝግጅት እያደረገ መሆኑ ታወቀ። የትግራይ መንግስት በበኩሉ ከመግለጫ ባለፈ የመረጠው ዝምታና አርምሞ ብቻ በመሆኑ በህዝቡ ዘንድ ይበቃል የሚል ግፊት እየበረታበት ይገኛል። እነዚህንና ሌሎች ዜናዎችን እናስደምጣችኋለን። መልካም ቆይታ እንዲሆንላችሁ ተመኘን። ከትግራይ በአንድ ስፔናዊ ቄስ በኦንላይን የተጻፈ አዲስ ደብዳቤ በአባ መላኩ ለዓለም ማህበረሰብ መሰራጨቱ ተነገረም። በውቅሮ የሚኖሩ ስፔናዊ ቄስ በአይናቸው ያዩትን በመላ ትግራይ ላይ የተሰራውን ግፍና መከራ ምን እንደሚመስል የጻፉት ደብዳቤም በአባ መላኩ መታተሙን የዴቪድ አልተን ድረ ገጽ አስነብቧል። በተጻፈው ደብዳቤ ላይ የተባበሩት መንግስታት ድርጅት በትግራይ የተፈጸሙ ግፍ ዘግናኝና ግድያዎች እያዩና እያወቁ በዝምታ ማለፋቸውና በሰርመራ ካምፕ ውስጥ እየሞቱ ላሉ የትግራይ ተወላጆች ላይ ያሳዩትን ግድ የለሽነት እንዳስቆጣቸው ነው የዳቪድ አልተን መረጃም የሚያመላክተው። 16 የአውሮፓ ህብረት ባለስልጣናት መቀለ የሚገኘውን አይደር ሆስፒታል ሲጎበኙ የደረሰባቸውን አስደንጋጭ ነገር በማየት ቶሎ መፍትሄ ለመስጠት ምንም እርምጃ አለመውሰዳቸውን ጨምረም ቤተሰቦቻቸው ፊት እስከ መደፈር የደረሰ በትግራይ ሴቶች ላይ የደረሰውን አስከፊ ጉዳት፣ የጅምላ ግድያና የነበረውን የአብሮ መኖርና እርቅ ላይ መዘዝ ያስከተለውን ጉዳት የተሰጠው ግምገማም የተዛባ መሆኑ ያስረዱት ስፔናዊ ቄስ ሌላ የ20 ዓመት ትግራዋይ ወጣት ያጋጠመውን የህይወት ክስተትም በደብዳቤያቸው ላይ አካቷል። ሁኔታውን ጠንቅቆ ያወቀውና ወደ ትግራይ ሰራዊት የተቀላቀለው የ20 ዓመቱ ወጣት ወደ ጦርነት ካለምንም ቀስቃሽ እንዲሄድ ያደረገው ምክንያት መዘርዘራቸው የዳቪድ አልተን ድረ ገጽ አስነብበዋል። የ20 ዓመቱ የትግራይ ሰራዊት አባል የሆነው ወጣት ወደ ግንባር እንዲጓዝ ያደረገው ምክንያት ስድስት የቅርብ ዘመዶቹ በኤርትራ ወታደሮች መገደላቸውና ሌሎች ብዙ መንደሮች ሰዎችን በግፍ መረሸናቸው መሆኑ የስፔናዊ ቄስ ደብዳቤ ማመላከቱ አረጋግጧል። የአእምሮ ችግር ያለባቸው ሰዎች ቁጥር እየጨመረ መሆኑ፣ በተለይም ልጆቻቸውን መመገብ የማይችሉ ወላጆች በመበራከታቸው ራሳቸውን የሚያጠፉ ሰዎች መኖራቸውም አመላክቷል። በተባበሩት መንግስታት የቴክኒካል መስፈርት መሰረት የጦር ወንጀሎች ቆጠራ በመላው ትግራይ ላይ በየቤቱ የተካሄደ ነው ያለው ደብዳቤው በመምህራን፣ በፕሮፌሰሮች፣ በሕክምና ባለሙያዎችና ሌሎች ቤቶችም ተፈጽመዋል ብለዋል። ከዚህ በመነሳት አባ መላኩ ምርመራቸውን በብቃት መጀመራቸውን ከመሬት አረጋግጧል ብሏል የዴቪድ አልትደን ዘገባም። ባለፈው ዓመት የተቀሰቀሰውን ጦርነት ተከትሎ በትግራይ አንዣቦ የነበረውን የረሃብ አደጋ ስጋት መቀልበሱን የዓለም ምግብ ፕሮግራም ገለጸ። በትግራይ የሚገኙ ህዝቦች ግን ሕይወታቸውን ከዚህ በተቃራኒ መንገድ መሆኑ በየቀኑ በረሃብና በመድኃኒት እጦት የሚሞቱ ምስክር ሆነዋል። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ይህንን ያለው በትግራይ ለሚገኙ ከ1 ሚሊዮን በላይ ሰዎች የሰብአዊ እርዳታ ማድረስ በመቻሉ መሆኑን ገልጿል። የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ አድሪያን ቫንዳክናብ አርብ ሐምሌ 08 2014 ዓ.ም ለቢቢሲ እንደተናገሩት ድርጅታቸው የሰብአዊ እርዳታውን ማድረስ በመቻሉም በትግራይ ተከስቶ የነበረውን የረሃብ አደጋው ስጋት ተቀልብሷል ማለታቸው ተሰምቷል። ይህ ማለት ግን ሁኔታዎች በዚህ ሁኔታ ይቀጥላሉ ማለት አይደለም ያሉት አድሪያን ቫንዳክናብ አሁን ያለው ሁኔታ እንዲቀጥል ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት የሰብአዊ እርዳታም ትግራይ እንዲደርስ ስላስቻለ ይህ መቀጠል አለበት ማለታቸውም ተሰምቷል።
በትግራይ 2.1 ሚሊዮን ሰዎች አስቸኳይ የምግብ አቅርቦት ያስፈልጋቸዋል ያለው የዓለም ምግብ ፕሮግራም ለ1.1 ሚሊዮን ሰዎች በአንድ ጊዜ ለተጠቀሙት የምግብ ፍጆታ ስላቀረበ ይህንን ማለቱም ከአዲስ አበባ ባለስልጣናት የዶላር አሞሌ የቀመሰ ነው ወይ አስብሎታል። ኃላፊው አድሪያን ቫንዳክናብ የሰብአዊነት የተኩስ አቁም ስምምነት ከተደረሰ በኋላም የእርሳቸውና ሌሎች አጋር ድርጅቶች በሰመረ መቀላ ኮሪደር በኩል ወደ 4000 የሚጠጉ የሰብአዊ እርዳታ የጫኑ ከባድ መኪኖች ትግራይ ገብተዋል ብለዋል። ጥሩና መጥፎ ዜናዎች አሉ ያሉት ጥሩ ነገሩ ለሰብአዊነት ሲባል የተደረሰው የተኩስ አቁም ስምምነት የዓለም ምግብ ፕሮግራም እርዳታ ለሚያሻቸው ሰዎች ምግብና መሰረታዊ ቁሶችን ማድረስ እንዳስቻላቸው ተናግረው፣ ነገር ግን የብልጽግና ባለስልጣናት ተጨማሪ የፈንድ ጉዳይና የነዳጅ አቅርቦት መከልከላቸውን ተከትሎም በእርዳታ አቅርቦት ስራው ላይ አሳሳቢ የሆነ መቀጠላውን ኃላፊው ገልጿል። ከ600 ቀናት በላይ ያስቆጠረው የትግራይ የዘር ማጥፋት ጦርነት በሰብአዊ እርዳታ እንቅስቃሴ ላይ ስጋት ሆኖ መቀጠሉን አድሪያን ቫንዳክባክ ያስረዱ ሲሆን፣ በትግራይ፣ በአማራና በአፋር አሁንም ተጨማሪ የሰብአዊ እርዳታ መተላለፊያ ኮሪደሮች መስፋፋት አለባቸውም ብለዋል። ከ20 ወራት ጦርነት በኋላ ሰዎች ያሏቸውን ሌሎች አማራጮች አሟጦ ተጠቅመው መጨረሳቸው የተናገሩት ኃላፊው፣ ተጨማሪ እርዳታ ማድረሻ ኮሪደሮች ካልተከፈቱም፣ ተጨማሪ ፈንድ ካልተገኘና መሰረታዊ አገልግሎቶች ካልተጀመሩ ለውጥ ማምጣት እንደማይቻል ነው የገለጹት። አብዛኛውን የትግራይ አካባቢዎች ተቆጣጥሮ የነበረውን የፌዴራል መንግስቱና አጋሮቹ ጦር ሰኔ 2013 ዓ.ም ተቀጥቅጦ ከወጣ በኋላም እንደ ቴሌኮም፣ የኤሌክትሪክ ኃይልና የባንክ አገልግሎቶች መቋረጣቸውን አግባብ እንዳልሆነ የገለጹት የዓለም ምግብ ፕሮግራም የኢትዮጵያ ከፍተኛ ኃላፊ አድሪያን ቫንዳክናብ በሰብአዊ እርዳታ አቅርቦት ላይ የነዳጅ እጥረት ሌላው ፈታኝ ጉዳይ መሆኑም አመላክቷል። አድሪያን ቫንዳክናብ በትግራይ በየወሩ የሚያስፈልገውን 2 ሚሊዮን ሊትር ነዳጅ እንዴት ማድረስ ይቻላል የሚለውን ከባለስልጣናት ጋር እየሰራን ነው ማለታቸውም አክሏል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው የዓለም ምግብ ፕሮግራም በራሱ በመጋዘኑ ያለውን ድጋፍ በነዳጅ እጥረት ምክንያት ችግር ላይ ላሉ ለማድረስ መቸገሩን ይቀበለዋል። የረሃብ አደጋን መቀልበስ ተችሏል የሚለው አባባል ኃላፊነት የጎደለው ነው ሲሉም የሰውየውን አነጋገር አስተባብለዋል። በ18ኛው የኦሬጎን የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የፍጻሜ ውድድር ትግራዊቷ ለተሰንበት ግደይ አንደኛ በመውጣት የወርቅ ሜዳሊያ አሸንፋለች። የ5000፣ የ10,000 እና የግማሽ ማራቶንና የ15 ኪሎ ሜትር ርቀት ባለ ሪከርድ የሆነችው ለተሰንበት ግደይ በስቴዲየሙ የተገኘው ተመልካች ቁጭ ብድግ አድርጋ በድንቅ ብቃት በታላቅ አጨራረስ ወርቁን አጥልቃለች። የ10,000 ሜትር ርቀቱን ለመጨረስ 30 ደቂቃ 09 ሰከንድና 64 ማይክሮ ሰከንድ የወሰደባት ለተሰንበት ግደይ ሄሌን ኦብሪንና ማርጋሬት ኪምፖምቤን የተባሉ ሁለት ኬንያውያንና ለሆላንድ የምትሮጠዋ ሲፋን ሐሰንን አስከትላ በመግባት ነው አዲስ ታሪክ ያስመዘገበችው። ኢትዮጵያም ለተሰንበትን ተጠቅማ ሰንደቅ ዓላማዋ ከፍ አድርጋ አውለብልባለች። ለተሰንበት ግን በኢትዮጵያ ሰራሹ ረሃብ ቤተሰቦቿ ሲገረፉ ትረዳቸው ዘንድ እንኳን አልፈቀደችላትም። አትሌቷ የጦቢያን ባንዲራ ከፍ ብላ እንድትውለበለብ ብታደርግም ለተሰንበት ግን ጦቢያውያንን ያልሰሙት ግፍና መከራ አልፋ እዚህ እየደረሰች ለኢትዮጵያ ክብር የሆኗት ተጋሩ ለኢትዮጵያ ዕዳ በሆኑ ልሙጦች መገፋታቸውና መሰቃየታቸው ለተሰንበት ላይም ደርሷል። ቢያንስ የዕለት ልምምዷ ለመስራት እንኳን ወደማይጨው ተራራ እንዳትሄድ ታግዳለች። ሀገሪቷ ወርቅ እንድታመጣላት ያደረገ አሰልጣኟም ጦቢያ የቪዛ ክልከላ ስላደረገችበት መጓዝ ሳይችል መቅረቱም ታውቋል። የሚገርመው ግን ተጋሩ በሰሯቸው አስደናቂ ድሎች ሳያፍሩ አሸነፍን በማለት ማንም የማይቀድማቸው ጦቢያውያኑ እንድታሸንፍ ያደረገቻቸው ልጅ ቤተሰብ ምን እያደረጓቸው እንደሆነ እንኳን አያሳፍራቸውም። በ2012 ዓ.ም ወደ ስፔን ቫለንሲያ የተደረገውን ውድድር ለማምራት ቦሌ ኤርፖርት ስትደርስ የእሷንና የአሰልጣኟን ስም የማንነት መለያ ካርድ ወይም መታወቂያ አይተው እነዚህማ ጁንታ ብሎ ሊያስቀሯት ሲሉ የኦሮሞዋ ደራርቱ ቱሉ ነበር በሌሊት ተነስታም እንድታልፍ ያደረገቻት። ያኔም ለኢትዮጵያ ወርቅ አመጣች ብለው እንደበረቁ ዘንድሮም በርቀው ደግመውታል። ትግራይ ላይ ጦርነት የታወጀ ሰዓት ኢትዮጵያ አሸነፈች ያሉን ሰዎች ትግራዊቱ አትሌት ለተሰንበት ግደይ በሩጫ ስታሸንፍ ኢትዮጵያ አሸነፈች እያሉን ነው። የአትሌት ለተሰንበት ግደይ የትውልድ ሀገሯ፣ መንደሯ፣ ቤተሰቦቿንና ወገኗን በጦርነት አድቅቀው ዜግነቷን ፍቀው በውጭ ሰራዊት አስወርረው ጨፍረው ተደስተው ደግፈው ሲያበቁም በራሷ የግል ልፋትና ጥረት ሐዘኗን ችግሯን ተቋቁማ ትዕግስትና ጽናትን ተላብሳ ያመጣችውን ውጤት በኢትዮጵያዊነት ስም ጠቅልለው ኢትዮጵያ አሸነፈት፣ ሲፈን ሐሰንን ተበቀለቻት የሚል ስም ይዘው ብቅ ብለዋል። ኢትዮጵያ የምታሸንፈው ለሁሉም እኩል ስትሆን ብቻ ነበር። ለተሰንበት ግደይ ያሸነፈችው ሐዘንንና በደልን ያሸከመቻትን ኢትዮጵያን ነው። አምባገነኑ የኤርትራ መንግስት ወያኔ ልትወረኝ ነው በሚል ሽፋን ትግራይን መልሶ ለመውረር ወታደራዊ ዝግጅት እያደረገ መሆኑ ታወቀም።
ትግራይ መንግስት በበኩሉ ከመግለጫ ባለፈ የመረጠው ዝምታና አርምሞ ብቻ በመሆኑ በህዝቡ ዘንድ ይበቃል የሚል ግፊት እየበረታበት ይገኛል። የኤርትራ መንግስት በቅርብ ሳምንታት በአፈኛው የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኩል አድርጎም ጭፍራ ወያኔ ኤርትራን ሉዓላዊነት በመጣስ ዓባይ ትግራይን ለመመስረት ወረራ ልታደርግ እየተዘጋጀች ነው ማለቱ አይዘነጋም። በዚህ ሰዓት አምባገነኑ የህግደፍ ስርዓት በኤርትራ የቀሩ አሉ የሚባሉ ሰዎች ሁሉ በወያኔ ከመጥፋት ሌላ አማራጭ የላቸውም በማለት ወደ ሳዋ እያጓጓዛቸው ይገኛል። ንጹሐን የተጋሩ ህይወት የቀጠፈው፣ ከህፃናት እስከ እናቶች የደፈረ፣ የትግራይ ሀብትና ንብረት የዘረፈ፣ በአጠቃላይ የትግራይ ምድር ተስፋ የሌላት ሀገር እንድትሆን ለማድረግ ይሄ ነው የሚባል ያልሰራው ግፍ የሌለ አምባገነኑ የኤርትራ መንግስት ለዳግማዊ ወረራ በዝግጅት ላይ መሆኑም እየተነገረ ይገኛል። እነኚህ የኤርትራ አራዊቶች ከትግራይ ዘርፈው ወደ ሀገራቸው ኤርትራ የወሰዱት ሀብትና ንብረት እየተገለገሉበት ሲሆን ከነኚህ አንዱ የትግራይ ተሽከርካሪዎች ናቸው። ከመቀለ፣ አዲግራትና አክሱም ዩኒቨርሲቲ የወረሷቸውን አዳዲስ የትግራይ አውቶቡሶች ተጠቅመው ሳዋ ሄደው ስልጠና ወስደው አራዊት የሚሆኑ ሰዎችን ትላንት እየጫኑበት መዋላቸው ተገልጿል። ይህንን ክስተት ለየት የሚያደርገው ኤርትራውያን እናቶች ጭምር በሽኝት ስነ ስርዓቱ ላይ ተገኝተው በግራትም ሆነ በፍላጎት ድምቀት ሆነው ውለዋል። የትግራይ መንግስት በአንጻሩ አንድ ሶስተኛ የሚሆነውን የትግራይ መሬት ከተስፋፊ የአማራ ታጣቂዎች ቀጥሎ በኤርትራ ሰራዊት ቁጥጥር ስር ሆኖ ህዝቡ እየበረሰና እየጠፋ የውሃ ሽታ የሆነ የሚመስለውን ድርድር አምኖ የተቀመጠ ይመስላል። ለዚህም ይበቃል፣ ከዚህ በላይ ትዕግስት በራስ ህዝብ ላይ መፍረድ መሆኑ የትግራይ መንግስት ሊገነዘብ ይገባል እያልን አበይት ርዕሶችን በማስታወስ ዝግጅታችንን እንቋጫለን። ከትግራይ በአንድ ስፔናዊ ቄስ በኦንላይን የተጻፈ አዲስ ደብዳቤ በአባ መላኩ ለዓለም ማህበረሰብ መሰራጨቱ ተነገረ። ባለፈው ዓመት የተቀሰቀሰው ጦርነት ተከትሎ በትግራይ አንዣቦ የነበረውን የረሃብ አደጋ መቀልበሱን የዓለም ምግብ ፕሮግራም ገለጸ። በ18ኛው የኦሬጎን የዓለም አትሌቲክስ ሻምፒዮና በ10,000 ሜትር የፍጻሜ ውድድር ትግራወይቷ ለተሰንበት ግደይ አንደኛ በመውጣት የወርቅ ሜዳሊያ አሸንፋለች። አምባገነኑ የኤርትራ መንግስት ወያኔ ልትወረኝ ነው በሚል ሽፋን ትግራይን መልሶ ለመውረር ወታደራዊ ዝግጅት እያደረገ መሆኑ ተገለጸም። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን፣ እምቢ ኣነስ ኣይብርከኽን።